ولا تقف ما ليس لك به علم إن السمع والبصر والفؤاد إن السمع والبصر والفؤاد كل أولئك كان عنه مسؤولا. ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا. كل أولئك كان عنه كل أولئك كان سيئه عند ربك مكروها. ምን ያክል ዘግናኝ የሆነና አደገኛ መሆኑን የገለጸበት መሐመድና አህመድ ፍቅራቸውን እንዲጨምሩ ለማድረግ
ለማስታረቅማ እንደውም ውሸት ይበቃ ነበር
አይደለም። ስለዚህ ምንድነው ሆን ብሎ
ወላሂ በአንድ ወቅት ሁለት ሰዎች በአንዲት ሴት ተጣሉ አለ። ብዙ ደሴ ማለት ነው። ያው ማለት እኛ ስም ማጥቀስ የለብንም፣ ታሪኩን የሚያውቅ ያውቀዋል።
እንጂ
አንድ ቀይ ሴት ነበረች። አንድ የፖለቲካ ፓርቲ ብታነሳ ብልጽግና ብትባል ብልጽግና ለመተቸት ወይም ደግሞ ለመደገፍ መቼም አይጎዳኝም ብለህ አይጎዳኝም በቃ ልትል ትችላለህ።
ያው ገዢው እሱ ስለሆነ
ለመቃወም ግን እኮ ያን የብልጽግና provision ኑን አንብበህ analyze አድርገህ ፖሊሲውን ካነበብክ በኋላ ራስህ እኮ ነው በነገሩ አይደለም፣ ታነባለህ፣ ታረጋግጣለህ።
ፖሊሲውን የተለያዩ
ከዚህ በኋላ ይሄ ፖሊሲ እዚህ ቦታ ላይ ሊጎዳ ይችላል። አንዱ አንዱን ይሰድባል፣ አንዱ አንዱን ይሰድባል። صدقني بالله العظيم ኢብኑ ተይሚያን የሚሳደበውን ሰው هل قرأت من كتاب ኢብኑ ተይሚያ ከየትኛው ነው ያነበብከው ብለህ ጠይቀው። አላነበበም።
በአንተ ላይ የሆነ ነገር እጽፋለሁ خلاص ያላልከውም ብሏል ብዬ ከዛ በኋላ በጥሼ ቀጥዬ ምን ብዬ ምናምን ልጽፈው ይችላል።
ያላልኩትም ብሏል ብለህ መጀመሪያ ትይዛለህ።
አሁን ዘመኑ በጣም ምቹ ነው ለዚህ ነገር። ግን አንድ ሰው ኡስታዝ ሰዒድ ማን ነው የሚለውን ነገር ማወቅ ሲፈልግ መጀመሪያ አንተ የጻፍከውን ያነባል። አንተ የጻፍከው ነገር ከሌለ አንተ የተናገርከውን ቪዲዮ ያያል።
ሼክ አብደላህ አልሐረሪን ብድግ አድርጎ ሲሳደብ ሲያወግዝ ምናምን የሚውል ሰው መጀመሪያ ቀብለ ከመሳደብ በፊት ኪታባቸውን በሙሉ ሙልጭ አድርጎ ያንብብና ስህተቱ ምን ላይ ነው ብሎ ሲደርስ ስህተቱ በስድብ ነው በውግዘት ነው በየትኛው ነው የሚታረመው ብሎ ባለሙያ ይጠይቅ ወይ ደግሞ ራሱን ጠይቅ። መጀመሪያ ያንብብ። ሼክ ፈውዛንን እንበል ለምሳሌ ሼክ ፈውዛን ወይም ሌላ አንድ በሰለፊ انتساب የሆነ ሼክ አንስቶ የሚሳደብ ሰው ከመሳደቡ በፊት መጽሐፋቸውን ልቅም አድርጎ ያንብብ። ምን ለማለት ነው የፈለጉት? ምንድን ነው ያሰቡት? ምንድን ነው ንያቸው ብሎ ያንብብ። ይህን ካየ በኋላ
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على النبي الكريم وعلى آله وأصحابه أما بعد أيها الإخوة والأخوات السلام عليكم ورحمة الله تعالى وبركاته። ኢንሻአላህ ዛሬ ቆንጆ አርዕስት ይዤላችሁ ከሁለት ኡስታዞቼ ጋር ቀርብ ያለሁ ማለት ነው። ዛሬ የምናወራው እንግዲህ አሁን ያለንበት ዘመን የቴክኖሎጂ ዘመን ነው፣ የ information ዘመን ነው። እስልምና አንድን information ወደ ውስጣችን አስገብተን ከዛም ለሌሎች ይደርስ ዘንድ information ኑን data ውን ወደ information ቀይረን እንዴት እንደምናወጣ ደግሞ እስልምና ከ1400 በፊት አስተምሮናልና አንድ ሀገር ሊያድግ ወይም ሊቀጭጭ ወይም ሊወድቅ የሚችለው በሐሳብ ያድጋል፣ በሐሳብ ይሞታል። ስለዚህ ሐሳቦቻችንን አብላልተን እንዴት ለማህበረሰቡና ለሀገር ብሎም ለዓለም ማድረስ እንችላለን ሲባል ቁርአን አንድ ትልቅ የሆነ መልእክት አስቀምጦልን እናገኛለን። إن جاءكم فاسق بنبإ فتبينوا፣ ተበዩን አድርጉ።
ፈተበይ
ያንን ወሬ መጀመሪያ ወስዳችሁ analyze አድርጋችሁ ትክክል ነው አይደለም የሚለውን ነገር ከዛ ለማህበረሰቡ ስጡ ነው የሚለው። ما هو التبين፣ እንዴት ተበዩን ማድረግ እንችላል? ወስደነው እንዴት እንጠቀመዋል? ለሌሎችስ እንዴት እናደርሰዋለን የሚለውን ነጥብ ለመወያየት በቀኝ በኩል ኡስታዝ ሰዒድ ይገኛል፣ በግራ በኩል ደግሞ ኡስታዝ አህመድ ይገኛል። እኔ ወንድማችሁ አደም መሐመድ ነኝ። አብራችሁኝ ቆዩ። ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን፣ እስኪ ከኡስታዝ ልጀምርና ከቢር ብለዋል መቼም ሻመድ አትቆጡ። ከኡስታዝ ልጀምርና ተበዩን ሲባል ምን ማለት ነው? እንግዲህ በጣም ብዙ ሀሳቦች ከፌስቡኩ ይመጣል፣ ከትዊተሩ ይመጣል፣ ከግለሰብ ይመጣል፣ ከመንግስት ይመጣል። ከተለያዩ ምንጮች information ወደ አእምሯችን ይመጣሉ። አእምሯችን ደግሞ ሁለት የሚያስገባበት አላዎች አሉት፣ መሳሪያዎች አሉት። ጆሮ መስሚያ አለ፣ አይን ማየቻ አለ፣ ሌሎችም እንግዲህ ሐዋሶች ይኖሩናልና እንዴት እንውሰዳቸው፣ ከዛስ እንዴት እናውጣቸው የሚለውን ነጥብ እስኪ ምን ትላለህ?
بسم الله الرحمن الرحيم الحمد لله رب العالمين وصلى الله على سيدنا محمد وعلى آله وصحبه وسلم أجمعين أما بعد السلام عليكم ورحمة الله وبركاته።
አለይኩም ሰላም።
ይሄ ተበዩን የሚባለው ርዕስ በጣም ከባድ ርዕስ ነው። በአብዛኛው የተዘነጋ ርዕስ ነው። ዛሬ በዓለም አቀፍ ደረጃም ቢሆን የሚታዩ ችግሮች ከተበዩን መጥፋት የተነሳ ነው።
ወሬን ካለማጣራት ማለት ነው።
ወሬን ካለማጣራት ሐሰተኛንና እውነተኛን ለይቶ ያለ ማለማወቅ ማለት ነው።
እየተረጎም ነው። አንዳንዴ እውነተኛ
አሁን ተበዩን ብሎ ማለት መጀመሪያ ማረጋገጥ ማለት ነው። እንግዲህ ማረጋገጥ የሚለውን እንትን እንዴት ነው ማረጋገጥ የሚቻለው ሲባል እንደየተጨባጩ ሁኔታ ሊሆን ይችላል። እንደየተጨባጩ ሁኔታ ማለት አንድ ሰው በራሱ የሆነ ቦታ ላይ መጥቶ እንዲህ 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 ተባለ ብሎ ካለህ እሱ አካባቢ ላይ process ልታደርግ ትችላለህ፣ ልታናግረው ትችላለህ። ከየት ሰማህ፣ እንዴት ሰማህ፣ አንብበህ ነው ወይ ምንድን ነው ወይ ብለህ ትላለህ። እዛ አካባቢ ያለው እንትን ካላደረገህ ወደ እሱ ወደ ጠቆመው ቦታ መሄድ ነው። ከሰዎች ጋር የተያያዘ ከሆነ ሰዎቹን ሂዶ ከእሱ ጋር አብሮ እንዲህ ብላችኋል፣ እንዲህ ተብሏል፣ እንዲህ ነው ወይ ዓላማችሁ ብሎ መጠየቅና ማረጋገጥ ነው። በማገጣጠምም ሊሆን ይችላል። በምን አሁን ያለው ግን እንትን ከዚህ በባሰ ሁኔታ ነው የ information እንትኑ።
እንደያገኘው ዝም ብሎ መውሰድ ነው።
አሁን ያለው information የሚመጣውም ከየት እንደሚመጣም አይታወቅም። ለመጠየቅ ራሱ አትችልም
እንትን ማህያውን ለማወቅ ማንነቱ ማወቅ ሁላ አትችልም።
አትችልም አትችልም።
Fake account ኦች በዝተዋል።
መነሳት እሱን አታውቅም። እንደገና ማነው በምንም filter ልታደርገው የምትችልበት ሁኔታ የለም። ስለዚህ እንደዚህ ሁኔታ ባለበት ወቅት ላይ ያገኙትን information ሁሉ በሙሉ ወደ አእምሯችን ማስገባት ሐራም ነው። መጀመሪያ ማስገባቱ ራሱ ሐራም ነው፣ ሐራም ነው ሸርዓን።
ሐራም ነው ሸርዓን።
ማረጋገጡ ዋጅብ ከሆነ
ዝም ብሎ ማስገባቱ
የዛ ዲዱ ሐራም ነው ማለት ነው።
ሐራም ነው።
ማንኛውንም information ወደ ውስጥ ማስገባት ሐራም ነው። መጣራት አለበት መጀመሪያ ማለት ነው። መጣራት አለበት ነው። ስለዚህ ምንድን ነው የሚለው? አንድ አማኝ ከየትኛውም አቅጣጫ የሚመጡ ማስረጃዎችን የማጣራት ግዴታ ተደርጎበታል በቅዱስ ቁርአን። ለምን ሲባል ራሱ እዛው ቁርአኑ ነው ተናግሯል። ማጣራት ያስፈለገበት ምክንያት يا أيها الذين آمنوا እናንተ ያመናችሁ ሰዎች إن جاءكم فاسق بنبإ فتبينوا፣ ወሬ ከሆነ አቅጣጫ ከሆነ ቦታ ቢመጣላችሁ አረጋግጡ።
فتበየኑ
فتبينوا የሚለው ቃል አረጋግጡ ሲል ዋጅብ ነው። ይሄ አምር ነው፣
ኩሉ አምር ያው ለውጁብ ነው።
ውጁብ ነው። ሌላ ቀሪና እስከሌለው ድረስ ውጁብ ነው።
ቀሪና መጥቶ ወይ ለሙስተሐብነት
ምክንያቱም በዚህ ተቃራኒ ደግሞ ይሄንኑ መልእክት በሚያስብል ነህይ ያለበት።
ነህ ያለብን
ስለዚህ አምር ነህይ ያሉባቸው አጀንዳዎች ናቸው። በጣም ትልቅ issue ነው እና ሳታረጋግጡ ምንም ነገር እንዳትወስዱ ነው።
በጣም ሙአከድ ነው።
فتبينوا ለምን ሲባል أن تصيبوا قوما፣ ምክንያቱም ተናገረ ህዝቦችን ችግር ውስጥ እንዳታስገቡ ነው።
አንቱሲቡ ቢጀሃላ
أن تصيبوا قوما بجهالة በስህተት
ያ ያላጣራኸው information ራሱ ጀሃላ ነው ማለት ነው።
ጀሃላ ነው።
ያ የወሰድከው
አንደኛ ጀሃላ ነው፣ ስታስተላልፈውም ጀሃላ ይሆናል።
ጀሃላ ነው።
ጀሃላ ማለት ስህተት ማለት ነው። የዛን በስህተት የመጣ ወይም ሐሰተኛ መረጃ ማለት ነው። አምጥተህ አንተ ወደ ማህበረሰቡ ጋር ስትረጨው በኋላ ውጤት አለው። ያም ወይ የሆነ ግለሰብን መወንጀል ይሆናል፣ ወይ የሆነን አካል ማጥፋት ሊሆን ይችላል፣ ወይ ማህበረሰብና ማህበረሰብ መካከል ግጭት ሊሆን ይችላል፣ ወይ የአንድ ግለሰብ ክብር ሊሆን ይችላል።
ውጤት አለው። እንደውም እኮ ወሬ ከፈታው ምንድን ነው ጦር የፈታው አንድ ሰው ሀገርን ሊያወድም ይችላል።
ጦር
በአንድ ነገር ጦር ከፈታው ነው እንግዲህ አባባሉ ላይ ብዙ ጦር ከፈታው ወሬ በጣም powerful ነው ማለት ነው።
ከፈታው ወሬ የፈታው። አዎ ወሬ አዎ አዎ أن تصيبوا قوما ህዝቦችን ችግር ውስጥ እንዳታም لكي تصيبوا ነው قوما بجهالة በስህተት
በጣም ጥሩ። እስኪ እዚህ ጋር እንትን ልበልህና ኡስታዝ አህመድ እንደ ይሄ የኡስታዝ እንትን ነው ይመለስበታል ኢንሻአላህ።
فتصبحوا على ما فعلتم።
ምንድን ነው እንዴት information ን እናስገባ እንዴት ስናወጣ የሚለው ላይ ያንተ تعليق ምንድን ነው የሚመስለው?
ኢንሻአላህ ያው ሀሳቡ ልክ ሆኖ ከመነሻው ጀምሬ ሀሳቦችን ባንሸራሸራቸው ነበር ደስ የሚለው። ከገደብከው ሀሳቦች እንዴት ነው አንተ ማስገባትና ማስወጣት የለብህ የሚለውን ነገር ለማንሳት የመጀመሪያው ሰውየው ወደ ተበዩን ለመሄድ ከፈለገ ከሱ ዘንድ ማስወገድ ያለበት በሰውየው ማድረስ ያለበት ክፍል ላይ ደግሞ ማየት ያለባቸው ነገሮች ማየት ያለበት ነገር አለ። ከአንተ የሚጠበቅብህ ነገር ምንድን ነው ሲባል ለተበዩን መዋኒዕ የሚሆኑ ነገሮች ምንድን ናቸው? መጀመሪያ ሰውየው ወሬዎችን ሲሰማ የሚያቸውን ነገር ሊሆን ይችላል። የተለያዩ ነገሮችን እንትን ሲል እሱ ዘንድ ጥላቻ ካለ፣ ወገንተኝነት ካለ፣ የቲፎዞ የሚባል ውስጡ ካለበት፣ ሰዎችን ጥላቻ ካለበት ይህ ሰው የፈለግከውን ብንነግረውም أأنذرتهم أم لم تنذرهم አይሰሙም أصلا ማለት ነው። ስለዚህ ከሰውየው በቃ ዘግቷል ራሱ ፋይል።
መጀመሪያው ጭፍን ነው ለዛ ወሬ፣ በጭፍን ነው ወሬውን የሚቀበለው በቀጥታ።
ይህ ከዚህ ነፃ መሆን መቻል አለበት። ከሱ ላይ ማስወገድ መቻል አለበት። ጥላቻ ማስወገድ አለበት። ለምን ሲባል ነቢዩ ሰለላሁ ዐለይሂ ወሰለም እኮ مع كونه نبيا ማለት ነው፣ ነብይ ከመሆናቸው ጋር ያ ሁሉ በእሳቸው ዘመን የነበረው ትውልድ ለምንድን ነው አልቀበልም ያላቸው? ጥላቻ ስለነበረ። ጥላቻው ከምን የተነሳ ነው ሲባል ነቢዩ ሰለላሁ ዐለይሂ ወሰለም ድሃ መሆናቸው፣ የቲም ሆነው መወለዳቸው፣ እሳቸውን የተከተሏቸው واتبعك الأرذلون أنؤمن لك واتبعك الأرذلون ማንኛውም ነብይ ነው የሚሏቸው በእርግጥ ይሄንን። ስለዚህ አእምሮ ከዛ በኋላ ሀሳብ አይቀበልም፣ reject ነው የሚያደርገው።
እንደውም እኮ እሳቸው ይዘውት የመጡት ሪሳላ ትክክል መሆኑን አባጀህል ተናግሯል እኮ። እኛ እኮ አንተ ይዘህ የመጣኸው ሪሳላ እኮ ሐቅ መሆኑን እናውቃለን። ላኪን የእናንተ ቀቢላ የእናንተ ጎሳና የእኛ ጎሳ ሁሌም ይፎካከር ነበር ኸይር በመስራት። ካዕባን አለበስን ስትሉ እኛ ደግሞ የካዕባ ሑጃዎችን አጠጣናል፣ እንዲህ አደረግን ስል፣ አሁን ግን ሚና ነብይ ያላችሁ ከኛ ነብይ መጣላችሁ ከኛ ምን እናምጣ፣ ለዚህ ነው እንጂ እኛ እናውቃለን ብሎ ራሱ አረጋግጧል ማለት። ጀዛከላህ ኸይር።
ስለዚህ ይሄ አንዱ ነው እንትን ያላቸው ነው። ሌላው ደግሞ ይሄ ወገንተኝነት ቲፎዞ፣ ዝም ብለህ ለአንድ ነገር የሆነ አጨብጫቢ ደጋፊ ምናምን ከሆንክ የሌሎቹ ሀቅ መስሎ አይታይም። በቃ የምታራግበው እዚሁ ላይ ብቻ ነው። ይሄ ደግሞ በአንድ እጅ ማጨብጨብ ነው የሚሆነው። ብዙ ጊዜ አንተ አርሰናልም ማንቸስተርን የሚደግፍ ክፍል አሁን እሱ እንደሚደግፍ ያውቃል አያውቅም እኮ። አንተ ብቻህን በአንድ እጅ ስታጨበጭብ ሲያስገባ ማስገባ ሲሸነፍም ስትናደድ የምጎዳው ራስህ ነው አጨብጫቢ። ስለዚህ ይሄ ወገንተኝነት አንተ ዲኑ ባስቀመጠው መስፈርት መሆን መቻል አለበት። በዲኑ አንተ አጅር እንድታገኝ ነው፣ ጀነት እንድታገኝ ነው። ካለበዛ ብቻህን ከሆነ ያው ብቻህን አጨብጭበህ ነው የምትቀረው፣ ስለማይጠቅም ማለት ነው።
ጀዛከላህ ኸይር። ሌሎቹን ትጨምርልናለህ። ወደ ኡስታዝ ከመመለሴ በፊት አንድ ወሬ ከሶስት አይነት በአንዱ ሰው ነው ወደኛ ሊመጣ የሚችለው። አንድም ያ ያዋራልኝ ሰው ሳዲቅ ሊሆን ይችላል። ይሄን ትቀበለዋለህ በቀጥታ እውነተኛ መሆኑን ካረጋገጥክ። እንግዲህ እውነተኝነቱ ብዙ ቀሪናዎች ይኖሩታል እውነተኛ ለመሆኑ ማለት ነው። ሁለተኛው ሰው ደግሞ ካዚብ ሊሆን ይችላል፣ ውሸታም ሊሆን ይችላል። ወሬውን ይዞልኝ የመጣው ይሄን ረፍድ ታደርጋለህ፣ ትመልሳለህ።
ትመልሳለህ።
ሶስተኛው ፋሲቅ ሊሆን ይችላል። አሁን የኛ ወሬ ፋሲቁ ላይ ነው።
ፋሲቅ ነው።
ሁለቱ ምንም ሸክ የለውም። ሳዲቅ ከሆነ ትቀበሏል፣ እውነተኛ ከሆነ። ካዚብ ውሸታም ከሆነ ደግሞ ትመልስበታል። No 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 ይሄን አልቀበልም። ፋሲቅ ከሆነ ግን تتوقف፣ እዛው ትቆምና filtrate ታደርጋለህ። የሆነ ወንፊት ታመጣና ታጣራለህ ማለት ነው። አጣርተህ ታስገባለህ። አሁን እንዴት እናጣራ ነው ወሬ
እውነተኛና ሐሰተኛ የሚመስል አስመሳይ።
አስመሳይ መሀል ላይ ያለ ይሄ ነገር እውነት ይሁን እንዴ ውሸት?
አዎ
መሰለን አሁን ስለ ኮሮና ማንሳት ትችላለህ እኮ። አሁን ያለንበት ተጨባጭ በጣም ብዙ ወሬዎች ከቻይናም ከአሜሪካም ከኢትዮጵያም ከፈረንችም ከተለያዩ ሀገራቶች ይመጣሉ። የተለያዩ ደካቲራዎች፣ የተለያዩ የኢኮኖሚስቶች፣ የተለያዩ ፖለቲካ ተንታኞች የተለያየ ሀሳብ ያመጣሉ። للأسف الشديد ግን በዚህ ሰዓት متفق عليه የሆነ ነገር አታገኝም። ሁሉም ያለችውን ማዕሉማት ሊያቀብልህ ይሞክራል። እኛ ደግሞ ያችን አባስተን ሙሽ የመጣውን እንዳለ እንኳን ብንወስደው መልካም ነገር ነው። አባስተን ያልሆነ ሩዕብ የምነዛ ሰዎች አለን። ወይም ደግሞ የተከሰተን ክስተት አልተከሰተም ብሎም ደግሞ በተቃራኒው የሚያወራ ሰው ይኖራልና information በጣም ጠቃሚ ነው በዚህ ዘመን በ21ኛው ክፍለ ዘመን። ግን እንዴት how to utilize እንዴት ልጠቀመው የሚለው ነገር በጣም ወሰን። ቅድም አቋርጫለሁ።
አዎ። አይ አሁን ማነው እንደው ካነሳው ምሳሌ ጋር ብንወስድ አሁን በተደጋጋሚ መረጃ ለህዝብ የሚመለከታቸው አካላት ካልሆኑ በስተቀር ከየትም ቦታ መረጃ እንዳይመጣ በሚል ሰሞኑን አሁን በጣም በተለያየ እንትን አለ። ምክንያቱም ይህን ጉዳይ በተመለከተ አሁን ከጠቅላይ ሚኒስትር ቢሮ ብቻ ነው information መስጠት ያለበት። ለምንድን ነው ሲባል ተረጋግጦ ተሰርቶ እንዲቀርብ የሚፈለግበት ምክንያት ውጤት ስላለው ነው። የሆነ ውሸት ቢወራ የሚያስከፍለው ዋጋ አለ። ያ እንዳይሆን በማሰብ ነው። እና ምንድነው የሆነ ነገር ለምሳሌ ከሆነ ቦታ ላይ የሆነ መረጃ ብንወስድ በዛ ያን መረጃ ለማህበረሰቡ ብናቀብለው በስህተት ማህበረሰቡ ደግሞ ያን ተቀብሎ የሆነ ቦታ ቢሄድ فتصبحوا على ما فعلتم نادمين፣ ትነድማላችሁ፣ እጃችሁን ትነክሳላችሁ።
ናድሚን ነው።
በኋላ በዛ በሰራችሁት
በዚህ በተወራው ወሬ እኮ አንዱ faint ሊበላ እኮ ይችላል።
faint ሊባለች
مثلا እሺ الكورونا سوف يزول إن شاء الله لأنه طاعون، الطاعون يعني يزول بعد حين ከሆነ ጊዜ በኋላ ግን አእምሮ ላይ የሰጠኸው ጠባሳ ግን መቼም ቢሆን torture አድርገው ልታልፍ ትችል ይሆናል በምትሰጠው ያልተጣራ information ማለት ወይም ደግሞ አይገልም ወይም ደግሞ ምንም ሚና የለውም ብለህ ደግሞ እንዲያዝ ምክንያት ልትሆን ትችላለህ።
አላህ ትሆን ትችላለህ። على كل حال ምንድን ነው አጠቃላይ መረጃ ከሚመለከተው እውነተኛ ነው ብለህ ከምታምንበት ቦታ ከሆነ ነው ወደ ራስ ማስገባት የምትችለው። ከዛ ውጭ ከሆነ ግን ወደ ውስጥ ማስገባት ራሱ ሐራም ነው። አሁን ይሄ በአጋጣሚ አንተ ስላነሳኸው ነው ይሄን ምሳሌ። በጣም በርካታ ምሳሌዎች አሉ። ማህበረሰቡ እየኖረው ያለ ህይወት እየኖረው በቃ ሙስሊም የለም፣ ክርስቲያን የለም፣ ፖለቲከኛ የለም፣ ሀብታም የለም፣ ሴት ወንድ የለም። መረጃ በመውሰድ ከዛ በኋላ የሆነ ነገር ለማስተላለፍ ሌሎች ሰዎች በማስተላለፍ ሰዎችን ስም በማንሳት በመወንጀል ሁክሞ በመስጠት ላይ ምናምን እየኖረው ያለ ሀያት ነው። በምንም አይነት ተአምር 1% እኔን እኛን ጨምሮ ራሱ 1% ያልተጣራ information ካልሆነ አላስገባም ብሎ የሚታገል የለም። እንደውም فتبينوا የሚለው ቁርአን አያት መኖሩን ራሱ ላናውቅ እንችላለን፣ ወይም እያነበብነው ተነስኮብናል ማለት ነው። ሐሰተኛ መረጃ ወይም ያልተጣራ መረጃ ሐሰተኛ ነው የሚባለው። መጀመሪያው ከመጣራቱ በፊት አታስገቡ ነው። ይሄ አቅል የሚባለው ነገር በጣም ትልቅ ነገር ነው፣ ውክልና ነው። መልሰህ ልታወጣ ደግሞ ስለማውጣቱ የምናገር የማታውቀውን ነገር አታውጣ የሚል ህግ ስለሚያመጣ ስለዚህ ያስገባውን ሁሉ አይደለም ማውጣት ያለብህ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ያን ትውልድ እጅግ በጣም ትኩረት ተሰጥቶ የተሰራው እዚህ ላይ ነው። አንድም ሰሃባ በውሸት አይጠረጠርም፣ ቁጥብ ናቸው።
ቁጥብ ነበሩ፣ ሳዲቅ ናቸው ሁሉ።
አንድም ሰሃባ ስለ አንድ ነገር አንስቶ ወሬ ካወራ እጁን ይዞ ነው የሚሄደው።
المؤمن لا يكذب እኮ ተብሏል።
ላ የክዚብ ነው።
ሊሰርቅ ይችላል፣ ሊያጭበረብር፣ እንዲህ እንዲህ ሊያጋጥመው ይችላል። መቼም حين إلى حين።
ማን ነው የሆነ ሰው ስለ ሙናፊቆች አወራለሁ ብሎ ሰሃቦችን በሙናፊቅ ጠርጥሮ አይ እንደው እነዚህ እኮ ምናምን ብሎ አወራቸው። አብዱራህማን ኢብኑ ዐውፍና አብዱራህማን የሆነ ሰሃባ አወራቸው ሄደና አይ እንደው እነዚህ እኮ እንደው ይዋሻሉ ምን ይላሉ ምናምን ብሎ ሊያማ ፈልጎ ማለት ለማማት ፈልጎ ነው።
እሺ
ከዛ ኦ እኔ ይሄን አላውቅም፣ አሁን ይሄን ያወራኸኝ ወሬ እውነት መሆኑን ለማረጋገጥ ነብዩ ጋር መሄድ አለብህ ብሎ እጁን ለቀም አደረገ። ኧረ ተው ልቀልድ ነው አይደለም፣ እሱማ የሚባል ነገር የለም፣ በትክክል ነው መሄድ አለብን ብሎ አጥብቆ ያዘው። ተያይዘው ሄዱ። ሲሄዱ ያው ውሸታም ስለነበረ ወዲያውኑ ቁርአን ተከትሎ ተወረደ። ዑመር ነብዩ አጠገብ ሰለላሁ ዐለይሂ ወሰለም ካልመታሁት ሲሉ አይቶ አትምታው አሉት። እና ውሸት በዛን ጊዜ absolute በጣም ትልቅ ወንጀል ነው።
ትልቅ ወንጀል
እንደገና ያልተጣራም ወሬ ማህበረሰብ ውስጥም በምንም ተአምር አያስገቡም። ይሄ ማጣራት የሚባለው ደግሞ ለእስልምና ትልቅ ቦታ የሰጠው ነው።
ትልቅ ቦታ ሰጥቶታል።
አሁን ዛሬ ላይ ብትወስድ አሁን መስጊድ ውስጥ የተቀመጡ ሰዎች ብትወስድ ዝም ብለው ሌላውን ተውና መስጊድ ውስጥ ይሄ አያት የወረደባቸውን ህዝቦች ብታይ ሁሉም አምስት ወይም ስድስት ነገር ያወራሉ። ስለ አንድ ነገር ሊያነሱ ይችላሉ። አንዱ ለአንድ ነገር ያነሳል። እንደው ጠጋ ብለህ ታውቀዋለህ ይሄን ያነሳኸውን ነገር ብትለው እከሌ ነግሮኝ፣ እከሌስ እከሌ ነግሮኝ፣ እከሌ ከዚህ በኋላ ይሄድ
ያው ውሸቱ ነው። መጨረሻ ላይ ጫፍ አይኖረውም።
አይ ጠቅላላም እሱም የሚያወሩት ሁሉም ሰዎች ማዕሉማት የላቸውም። ምንም ስለዛ ነገር አያውቁም። ነገር ግን ምን ያደርጋል? ማውራት ብቻ አይደለም፣ ካወራ በኋላ ሁክም ይሰጣል። ገብቷል። ስም ያጠፋል፣ ወንጀለኛ ነው ሊል ይችላል። ሌላ ሌላ ብዙ ብዙ ስም ሊሰጥ ይችላል።
መርሐባ። እቺን ነጥብ ከማንሳታችን በፊት ኡስታዝ አህመድ ቅድም ስታነሳ የነበረ አንድ ነጥብ ላይ አንድ የመጣልኝ የነቢዩ ዓለይሂ ሰላም ሲራ አለ። ሰውየው ወገንተኛ መሆን የለበትም ወይም ደግሞ ይሄንን information ለሌላ ማስተላለፍ ሲፈልግ ሸኽስያው ራሱ መታየት አለበት። ቆንጆ ነጥብ አንስቷል። ምንድን ነው አንደኛ ተዓሱብ ወይም ደግሞ ከሰውየው ጋር ችግር አለበት ወይ የሚል ነገር ሁላ መታየት አለ። እኔ መተለን ስለ ኡስታዝ ሰዒድ አህመድን ሳማ አንተን እሱ ዘንድ ሆኜ ሳማ እሱ መውሰድ ያለበት ከኔ ጋር ኡስታዝ ሰዒድ ጋር ምንድን ነው በመሃል ችግር አለበት ወይስ የለበትም የሚለው ሁላ consider መደረግ አለበት። ለዚህ በጣም ቆንጆ ማሳያ ነቢዩ ዓለይሂ ሰላቱ ወሰላም ያኔ አንድ ገዝዋ ላይ ዘመቻ ላይ እያሉ እንትና ረእሱ ኒፋቅ ይሄ አብዱላህ ብን ሰሉል ለይኹርጀነ አልአዐዙ ሚንሃ አልአዘል ብሎ ፎከር አይደለም። ሲፎክር በጣም የሚያዓጅባችሁ ነገር አጠገቡ አንድ ስሙን ስለማላስታውሰው ነው። እድሜው ትንሽ የሆነ ሰሐባ ነበረ። ዘይድ ብኑ አርቀም እንደዚህ ነው ስሙ። ቆየው ካነበብኩትና ነው ስሙን የረሳሁት። እና እሱ ህፃን ነው ምንም አያውቅም ብሎ ነው ይሄንን ወሬ ያወራው። ይሄ ሰሐባ እየሮጠ መጣና ነብዩ ዓለይሂ ሰላም ጋር ያ ነብይላህ አላቸው፣ ለበይክ። ኧረ ይሄ አብዱላህ ብን ሰሉል ለዩኽሪጀነ ለዓዙ ሚነል አዘል እያለ እየፎከረ ነው፣ ስለዚህ መውጣት አለባቸው ምናምን ሲላቸው የአላህ መልእክተኛ ምን አሉት? እንዳለ ተቀበሉት እንዴ? በፍጹም አልተቀበሉትም። ምን አሉት? ቆይ ይሄ ነገር ተወከፍ አሉት። እስኪ እዚህ ጋር ቁምልኝና እንደው በእርግጠኝነት ሰምተዋል አሉት። ኧረ ወላሂ በእርግጠኝነት ሰምቼ፣ አይ ግድ የለህም ባንተና በሱ መካከል ትንሽ ችግር አለሽ መሰል ምናምን እያወጣጡት እኮ ነው። ትንሽ በመካከላችሁ እንደው ጥላቻ ነገር ወይ በሆነ በዱንያ ነገር የተጣላችሁት ነገር አለ እንዴ? ኧረ ወላሂ ያ ነቢዩላህ ምንም ነገር የለም። እሺ ተመሳስሎብህ እንዳይሆን ጆሮህ ስቶ እንዳይሆን አሉት። አረ በፍጹም ወላሂ አይቼዋለሁ፣ በሁለት አይኖቼ በሁለት ጆሮቼም ሰምቼዋለሁ። በሱና በእኔ መካከል ምንም አይነት የዱንያ ችግር የለብንም፣ ጸብ የለብንም አላቸው። ከዛ በኋላ ምን አሉ? አወጁ። ሀያ ሁላችሁም ተነሱና ወደ መዲና እንገስግሳሉ። ከዛ ገሰገሱ። ያው የሆነ ሆነ ማለት ነው። እና ሐታ ይቺ ነገር በጣም ወሳኝ ነጥብ ነች ለማለት ያህል ነው። ሰውየው ስለሆነ አካል ሲያወራ ምንን አስቦ ነው ችግር አለ እንዴ የሚለው ነገር አንተ ላይ ተዓሊቅ ለማድረግ ነው።
አዎ እኔ ምንድነው ያነሳሁበት ነጥብ ቅድም ስላቋረጥከኝ ነው እንጂ እንግዲህ በቁርአን ውስጥ ወዐለ ሰላሰቲ ለዚነ ኹሊፉ ተብሎ የተወሱት እነ ከዕብ ብን ማሊክ እዛ ጋር ታሪኩ ላይ የሚወሳ አንድ ነገር አለ። ዘመቻው ላይ እንደሄዱ ሙዓዝ ብን ጀበል፣ አብዱራህማን ብን ዐውፍ፣ ሙዓዝ መሰለኝ አንድ ሰው አንድ ሶሐባ ሲያነሳ ሰማው ከዕብ ብን ማሊክ። እንደው ከዕብን ምንድነው እኔ የማላየው ዛሬ አልመጣም እዛ ዘመቻ ላይ ብለው ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። ሲጠይቁ ምን አለ ይሄኛው ከዕብ ላይ ጥላቻ ያለው ማለት ነው። አይ ያ ረሱላላህ ከዕብ እኮ የቀረው ሁለቱ ፈረሶቹ በሽጎል አድርገውት ነው አለ። ምክንያቱም ያው ለዱንያ እንትን ብሎ ምናምን ብሎ ያሸሞረ ማለት ነው ሲል ሙዓዝ በጣም ተናደደና ሐሸላህ እንዴት እንደዚህ ትላለህ? አንተ እንደ ሐሳቡ እሱ እንደሚለው አይደለም ማለት ነው። ምክንያቱም ሐሳቡ መስማት ያለብን ከራሱ ነው አለ።
ما نعلم منه إلا خير
ከዕብ ምን አለ? በህይወቴ ከማረሳቸው ሰዎች አንዱ ሁለት ሰዎችን ይጠቅሳል። አንዱ እሱ ነው። በህይወቴ ከማረሳቸው ምክንያቱም ሙስሊም ዞን ሁስነ ዞን ማለት መልካም አስተሳሰብ ነው ማሰብ ያለብን፣ ጥላቻን ተበኒ ማድረግ የለብን። ግን ምንድን ነው እኔ አሁን ቅድምም ከመጀመሪያው መጀመሪያ ነው ያልኩት ሐሳቡን ጃአኩም ፋሲቁን ቢነበኢ ቁርአን የሚናገርበት ቃላቶች ወርዶቹ ራሱ በደንብ መጤን አለባቸው፣ መታየት መቻል አለባቸው። ለአንድ ነገር መጠሪያ አድርጎ ቁርአን ሲያመጣው የኛን ውስጣችንን ማንነታችንን ስለሚያውቅ በደንብ መግለጽ ስለሚችል ነው። إن جاءكم فاسق ለምንድን ነው ሲባል ፋሲቅ የሚባለው ምንድን ነው? ፋሲቅ በቀጥታ ከአላህ ትእዛዝ አውቆ ሆን ብሎ የሚወጣ ማለት ነው።
አደበቢስ ማለት ነው በአማርኛ። ምናልባት ከወከለው አላቅም። ፋሲቅ አደበቢስ አይነት ነገር ብለን ልንተረጉመው እንችላለን።
መሰለን ማሳያ ሊገልጸው ይችላል። ኢብሊስ እኮ እስጁድ ለአደም ሲባል ምንድን ነው ያለው? አልሰግድም አለ።
አልሰግድም።
أنا خير منه ብሎ ትእዛዙን ጣሰ፣ አልቀበልም አለ አይደል? ምን አለው በሌላ የቁርአን አያት ሱረቱል ካፍ ላይ ففسق عن أمر ربه ከአላህ ትእዛዝ ሆን ብሎ ነው እያወቀ አለ እምቢ አለ።
ፈሰቀ አን አምሪ ረቢ።
የሰው ልጅ ፋሲቅ ተብሎ የተጠራው ይሄንን ወሬ እንዳታመጡ ሰው أن تصيبوا قوما بجهالة እየተባለ ማስጠንቀቂያ በህግ ደረጃ ተቀምጦ አልቀበልም ብሎ ጥሶ መሄድ ያው ፋሲቅ ያስባለው ይሄ ሆን ብሎ ስለሚያጠፋ ነው። የሰው ልጅ እጅግ በጣም ብዙ ቦታዎች ላይ ቁርአን ላይ ተፍሪጥ ያደርጋል፣ ድንበር ያልፋል። ላኪን ግን እንደ personal፣ እንደ አዋቂ፣ እንደ ግለሰብ፣ እንደ እንትን ስትወስደው፣ እንደ ማህበረሰብ ስትወስደው ሰዎች ሆን ብለው ተፍሪጥ የሚያደርጉባቸው የቁርአን አያቶች አሉ፣ ድንበር የሚያልፉባቸው ማለት ነው። ሁለቱን አልጠቅሰውም፣ አንዱ ግን ልጥቀስልህ መሰለን ሌላው በራሱ በሌላ ፕሮግራም ሊጠቀስ ይችላል።
መርሐባ። ሁለቱን ደግሞ ሌላ ጊዜ ታሳየናለህ።
ግን አንዱ ልንገርህ፣ ማህበረሰብ ሆን ብሎ ተፍሪጥ ያደረገበት የቁርአን አያት ቢባል إن جاءكم فاسق بنبإ የሚባለው ማንም ሰው አጣርቶ የሚቀበል የለም። በቀጥታ እንደወረደ እንደሰማው ነው።
ዋጋ አልሰጠንም ለዛ።
በቃ ምንም ይሄ በቀጥታ ማንም አያውቀውም አትልም። ይሄ ደግሞ አይደለም። ሌላው ደግሞ የሚገርም ነገር አንድ ሰው በመሐመድና በአህመድ መካከል አምጥቶ ወሬ የሚናገረው መሐመድና አህመድን ለማስታረቅ ነው። መሐመድና አህመድ ፍቅራቸውን እንዲጨምሩ ለማድረግ ነው
ለማስታረቅማ እንደውም ውሸት ይበቃ ነበር።
አይደለም። ስለዚህ ምንድነው ሆን ብሎ ልክ واتبعوا ما تتلو الشياطين ما يفرقون به بين المرء وزوجه እንዳለ ليفرق بين محمد وأحمد ሊፈርቅ ነው በቃ የሚመጣው ሆን ብሎ ታስቦበት ነው። ይህ ደግሞ የጠላቶቻችን አንዱ ተኽጢጡ ዓላማውም ነው። ለዚህ ነው መከላከያ ቁርአን ተው إن جاءكم فاسق እያለ ሲናገር የነበረውና ማወቅ ያለብንን ነገር ቀድመን ማወቅ መቻል አለብን።
ጀዛከላህ ኸይር።
አንድ ተሞክሮ ነበረኝ እንደው እንትን የሚል ከሆነ አይ ይሄ ማጣራት የሚባለው ነገር እንግዲህ ቃላት ብቻ አይደለም፣ እውቀት ራሱ ማጣራት አለበት።
መርሐባ።
የመጣለን ነገር ሁሉ ይዘህ ማህበር ውስጥ አትገባም። በእኔ ተሞክሮ በእኔ እድሜ የሶስት ሰዎች ታሪክ አለና እሱን አውራ ፈልጌ ሰዎቹን ስም አልጠቅስም።
መርሐባ
እና ምንድነው በሆነ ሰዓት ላይ የዛሬ እንግዲህ 80ዎቹ አካባቢ መሰለኝ በሙስሊሙ መካከል በጣም ከፍተኛ የሆነ አለመግባባት ተፈጠረ። ይህን አለመግባባት ሲፈጠር አለመግባባቱ ሲፈጠር የጡዘቱ ባለቤቶች እኛ ነን።
አጂ
እና በየቀኑ አንዱን አንዱ መወንጀል፣ አንዱን አንዱ ሐሰተኛ መረጃ ማምጣት፣ ለማሸነፍ መታገል ምናምን ምናምን በይነሱ ፊወሱ እንዲህ ምናምን በጣም ኃይለኛ የሆነ እንትን ሆነ። በቃ ሐር የሆነ በቃ በጣም ጥላቻ የሰፈነበት በጣም ኃይለኛ የሆነ ልዩነት ማለት ነው። እንደው ስልህ ስታስበው በጣም የሚያሳዝን ማለት ነው። እንደው በኪታብ ብታየው ኪታብ ሰጠር ላይ በዛ አይነት መልኩ አደብ ማጣት ነው። እንደዛ አይነት ሙስሊሞች እንዲሆኑ አላህ አይፈቅድም። ኪታቡም እንደዛ አይል አስተምርም።
ያ
ነቢዩም ሰለላሁ ዐለይሂ ወሰለም የፍቅርና የኢስላህ የእርቅ ነብይ ናቸው። አላህም ቁርአኑ ወደ ወንድማማችነት ነው የሚጠራው።
ዕዲሉ ብሏል። ወንድማማችነት
እስላምም ሰላም ነው። ቁጭ ብለን ብናየው ዳኛ አለ።
እውነት ጦዘ
ይሄ ሁሉ እያለ በጣም ጦዘት ጥላቻው እንደው በመግለጽ አይቻልም።
አጂ
እና የሆነ ሰው መጣና ናማ አለኝ። ቁጭ ብሎ አወራኝ። ሶስቱም ሙተዋል፣ አላህ ይርሐማቸው። እንደው አሁን አንተ አንደኛው ዋነኛው ነህ አለኝ። ጠቡ እኮ አሁን ይሄ ጠብ የሚመራው እኮ በሆነ ታሪክ ምክንያት ነው፣ ሃይማኖት መስሎ ነው እንጂ ሃይማኖት አይደለም አለኝ።
አጂ
እንዴት አልኩት። ወላሂ በአንድ ወቅት ሁለት ሰዎች በአንዲት ሴት ተጣሉ አለኝ። ብዙ ደሴ ማለት ነው። ያው ማለት እኛ ስም ማጥቀስ የለብንም፣ ታሪኩን የሚያውቅ ያውቀዋል።
አጂ
አንድ ቀይ ሴት ነበረች አለ። የሆነ ሰው አንደኛው ሰው አግብቷት ሲኖር ፈታታል። ሲፈታት ደግሞ ሌላኛው አገባታል። Normally ችግር የለውም ጋብቻው ትክክል ነበር አለ። ይህንኛው ሰውዬ በጣም ቀናና ጠብ ተጣሉ አለ።
ገይራ ያዘው ቀና ጉድ
አንድ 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 ሲባል ጠቡ በጣም ወደ ከረረ ሁኔታ ሸርፍታራ ላይ በዱላ ተከታከቷል። በጣም በኃይለኛ ተደባድበው እንደውም ወገን ለወገን ሁሉ ተለይቶ እንትን ተባለ። ያንን አገር ተሰብስበን በስንት መከራ በመቀጫ በምናምን አድርገን አስታረቅናል። ሴትዮዋ ከዚህ ሀገር ጠፋቻል። የት እንዳለች አላውቅም አለ ሰውዬው። እነዚህ ሰዎች እስካሁን እናንተ እስከምመጡ ድረስ አልታረቁም አለ። አስታረቅን እንጂ ጠብ ናቸው፣ በቃ ኩርፊያ ነው አለ።
በውስጣቸው ያው እንትኑ እንዳለ ነው።
አሁን እናንተ ስትመጡ አለ እከሌ እናንተ ጋር ተሰልፏል፣ እከሌ ደግሞ እዛ ነው ያለው አለ። የእነዚህ የሁለት ሰዎች ጠብ ነው አሁን እዚህ መሀል ላይ
አገሩን እየረበሸ ያለ
ኳሱን የሚያጫውቱት እነሱ ናቸው አለ። ደነገጥኩኝ፣ ሐቂቃ ለመናገር ደነገጥኩኝ።
ሱብሃንአላህ።
ማለት ያው አንደኛ ልጅ ነኝ፣ ሁለተኛ የእውቀት ደረጃችንም እንዲህ process የሚደረግ አይደለም።
ያን ያህል
Council የለም፣ ሹራ የምታደርገው የለም፣ እንዲህ የምታደርገው ነገር የለም። ዛሬ ድረስ ትዝ ይለኛል ስታስበው የትኛውም ቦታ ላይ የሚነሱ አለመግባባቶች መነሻቸው ሐሰተኛ መረጃ ነው። መነሻቸው ስህተት ነው። መነሻቸው መሃይምነት ነው። ከዛ ቅድም ኡስታዝ እንዳለው ይሄ ጥላቻ፣ ቲፎዞ፣ ምቀኝነት፣ እውቀት በታሪክ አጣልቶ አያውቅም።
ዑለማዎቻችንም አልተጣሉም ከጥንት እስከ ዛሬ።
በታሪክ እውቀት አጣልቶ አያውቅም። እውቀት ያስታርቃል እንጂ አያጣልም።
ኺላፍ ተነውዕ ነው እንጂ ኺላፍ ተዳድ አልመጣም።
ተዳድ አልመጣም። እንደገና ወንድማማችነትን በሕግ የሰበከ መጽሐፍ ቁርአን ነው።
ሱብሃንአላህ
የተገዳደሉ ሰዎችን አስታርቁ ብሎ ትእዛዝ ሰጥቷል። እንኳን በሀሳብ የተለያዩትም ማለት ነው። እና ይሄ ማጣራት የሚባለው ያልተጣራ መረጃ ሲባል የሰዎች ያልተጣራ መረጃንም እውቀት መስሎ ይዘህ ማህበረሰቡ ጋር ይዘው ከገባህ ልትከፍለው የምችለው ዋጋ ብዙ ነው ለማለት ነው።
ጀዛከላህ ኸይር። በጣም ጥሩ
እንግዲህ ይሄ ወላ
ጥሩ ኢዳፋ ነው የሰጠህን። ቢልሚሳል የተዲሑል መካል ነው። ቆንጆ ስዕል ነው የሳለልን። ጥሩ ማሳያ ነው ኡስታዝ ያመጣልን። አሁን ወደ ሁለተኛው step እንሂድ። አንድን ነገር ታስገባለህ፣ ሌላ ምሳሌ አለህ አንተ?
ሳንገባ በፊት ሳናስወጣ ምንድን ነው አይደለም።
መርሐባ።
አሁን ያየነው አንተ ዘንድ ወሬ ይዞ የሚመጣ ሰው መጥፎ ነው፣ ማጣራት አለብህ የሚል ጉዳይ ላይ ነው እያውጠነጠን የነበር ነው። እገሌስ ጥሩ ነው ብለህ ሁክም ለመስጠት ስትበይን ያስፈልገው። ምክንያቱም ሀገር ያጠፋው እኮ እያንዳንዱ ነገር የሷልህ አይደለም።
ወደ እሱ ነው የምመጣው። አሁን information ወሰድክ። Information ስትወስድ الحكم على الشيء فرع عن تصوره ነው አይደል?
عن تصوره አዎ።
የወሰድከው information صورة ይሰጥሃል፣ صورة كاملة ይሰጥሃል። እንግዲህ ከዓቂል እንደ ዓቂል ሆነ ስታስብ ማለት ያ صورة የሆነ كاملة ከሰጠህ በኋላ ከዛ حكم تنزيل ልታደርግ ነው ማለት ፍርድ ልሰጥ ነው፣ ሀሳቡን ብያኔ ልሰጥ ነው፣ ሀሳብ ልታስተላልፍ ነው።
ብያኔ ልታደርግ
ስለዚህ ሙያዬን አትጋፉኝና computer science ተማሪ እንደመሆኔ information ትወስዳለህ፣ input ይባላል። Input ማስገባት ነው። አሁን የምናስገባው እኛ በተለያዩ input እንትኖች አሉ። አይናችን አይተህ ታስገባለህ፣ ጆሮህ ሰምቶ ያስገባል፣ ምላስህ ቀምሶ የምትላቸው ነገሮች አሉ። الحواس الخمس የምትላቸው ነገር አሉ፣ ወይም ستة የምትላቸው። ካስገባ በኋላ አንድ information ወደ ኮምፒውተር ከገባ በኋላ process ይደረጋል። በአእምሮ process ታደርጋለህ። ከዛ output ትሰጣለህ። ምላስህ ይናገራል፣ እጅህ ይፈጽማል፣ እግርህ ይራመዳል። ከዛ በኋላ يصدقه أو يكذبه እንዳሉት ማለት ነው። So አሁን እንዴት እንደምናስገባ አይተናል። እንዴት ነው የሚወጣው information ደግሞ ከሌሎች ጋር ሙዓመላ የምታደርገው እንዴት ነው? እንዴት ነው ከነሱ ጋር የምታወራው? እንዴት ነው تنزيل የምታደርገው አንድን حكم ማለት ነው። ወደሱ ነው የምመጣው እንግዲህ።